እግዚአብሔር የሚፈልገው ግን አማኞችን ሕይወት ከፈተናው በፊት በጸሎት ብርቱ እንዲሆኑ ይፈልጋል። ዳንኤልን አይታችሁ ከሆነችን part ብቻ ተናግሬ ጸልያለሁ። ዳንኤል ምዕራፍ 6 ስትመለከቱ አዋጅ ወጥቷል። የወጣው አዋጅ በእነዚህ 30 ቀን ማንም ከንጉስም ከአምላኩም ዘንድ ሊጸልይ አይገባም፣ ሊለምን አይገባም። የለመነና የጸለየ አንበሶች ጉድጓድ ይጣላል ተባለ። ይህ አዋጅ ታውጆ ይህ ሰው በአይሁድ እያለ ያየውን የተመለከተውን እግዚአብሔር ለሕዝቡ የተናገረውን ድምፅ ሰምቶ ሳይጥል በእጁ ይዞ ስለነበር በቀን ሶስቴ ይጸልያል። አይሁዶች በቀን ሶስቴ ይጸልያሉ። በባዕድ ምድርም ገብቶ ይህ ሰው በቀን ሶስቴ ይጸልያል። የሚገርመው በቀን ሶስቴ መጸለዩ ብቻ አይደለም፣ የጸለየ አንበሶች ጉድጓድ ውስጥ ይጣላል ተብሎም ይህ ሰው ይጸልያል። ማነው ሲጸልይ የተገኘ? Church መጥቶ ሲጸልይ የተገኘ አንበሶች ጉድጓድ ይጣላል ቢባል ማነው መጥቶ የሚጸልየው እዚህ ስፍራ ላይ? ማናችን ነው የምንገኘው? በጣም የሚገርመው እኔ አንበሶች ጉድጓድ ብጣል ይሻላል እንጂ ከአምላኬ ጋር ያለኝን ህብረት አላቆምም አለ። እንዲህ አይነት ትውልዶች ከቤታችሁ ላይ በኢየሱስ ስም ይነሳሉ፣ ይነሳሉ በኢየሱስ ስም። አንበሶች ጉድጓድ ብጣል ይሻለኛል እንጂ no መጸለይን አላቆምም። ለምንድን ነው? ጸሎት ማለት በእኔና በአምላኬ ውስጥ ያለ ህብረት ስለሆነ አላቆምም አለ። የሚገርማችሁ ወደ አንበሶች ጉድጓድ ይዘው ቢጥሉትም ከአምላኩ ጋር የነበረው ህብረት ከአንበሶች ጉድጓድ አወጣው። ይህ ሰው በአንበሳ አልተበላም። ጸሎቱ ቀድሞ ገብቷል። እዚህ ጋር ያዕቆብ የተናገረው ምንድን ነው? ወደ እግዚአብሔር ቅረቡ እርሱም ወደ እናንተ ይቀርባል። ልክ ለስራችሁ committed ሆናችሁ በጠዋት እየገባችሁ ማታ እየወጣችሁ እንደምትሰሩት ሁሉ በጸሎት ህይወታችሁ ላይ የአምላካችሁን ፊት በመፈለግ committed መሆን አለባችሁ። አባቴ ብሩካን፣ ይህ የዘመን ፍጻሜ ስለሆነ ይህንን በልባችን ይህንን ቃል ልንይዝ ይገባል። ለምሳሌ ልጆቻችሁን ስታስተምሯቸው ልጆቻችሁ ላይ ያለ ልማድ አለ። ሁሌ እያስተማራችኋቸው ስላለ መልካም habit አለ። ጠዋት ተነስተው ምን ያደርጋሉ? ፊታቸውን ይታጠባሉ፣ ጥርሳቸውን ይቦርሻሉ አይደል? በየቀኑ ያደርጋሉ ያደርጋሉ አይደል? እውነት ውሸት? እውነት። ስለዚህ በየቀኑ ልማድ ሆኖባቸዋል። ያንን ነገር ያደርጋሉ። ልክ እንደዚሁ በሰው ህይወት ላይ ከአምላኩ ጋር ያለው ህብረት፣ የጸሎት ህይወት ልክ ጠዋት ተነስቶ ፊቱ እንደሚታጠብ፣ ጥርሱን እንደሚቦርሽ፣ ማድረግ ያለበትን ነገር እንደሚያደርግ ሁሉ የጸሎት ህይወት እንደዚህ በህይወቱ ላይ ልማድ ሆኖ ሁል ጊዜ በአምላኩ እግር ስር submit ሊያደርግ ይገባል። የመጨረሻ እነዚህ ሁለት ነገሮች ተናግሬ ልጨርስ። አጠገባችሁ ያለውን ሰው እየሰማ ነው ይበሉት። አዎ ብሎ ካልመለሰ አሳዩኝ። ያልመለሰውን ሰው እየሰማችሁ ነው? እጃችሁን አሳዩ። እሺ፣ ተባረኩ። Thank you። ሰይጣን፣ እስቲ ሰይጣን በሉ፣ ድገሙት። እስቲ ይሄ የጠራችሁት የተጣለው መልአክ ሰይጣን በህይወታችሁ ላይ መምታት ከሚፈልገው ነገር ከሁሉ በላይ ዋነኛው ስራችሁን አይደለም፣ ቤታችሁን አይደለም፣ ትዳራችሁን አይደለም፣ በእጆቻችሁ ላይ ያለውን ነገር አይደለም። በዋናነት መምታት የሚፈልገው ጠላት በእናንተና በአምላካችሁ መሃል ያለውን ህብረት ነው፣ የጸሎት ህይወታችሁን ነው። ማጨንገፍ የሚፈልገው መምታት የሚፈልገው ያንን ነው። እጅግ የሚፈራውም እሱን ነው። ለመሰላችሁ ከአምላኩ ጋር ህብረት የሚያደርግ ሰው በኃይል የተሞላ ሰው ነው። ጸሎት ማለት ደካማ ሰው የሚያደርገው፣ ለምሳሌ በራሱ ብርቱ የሆነ ሰው ታውቃላችሁ እንደማይጸልይ፣ በራሴ ይሳካልኛል፣ ይከናወንልኛል፣ በራሴ ተማምኜ እኖራለሁ የሚል ሰው አይጸልይም። የሚጸልይ ሰው ግን ሁሌ ደካማ የሆነ ሰው ነው። እኔ አልችልም እያለ በአምላኩ እግር ስር submit የሚያደርግ ነው። ከኔ ኃይል በላይ ያንተን ጸጋ አምናለሁ፣ ጸጋ ያስፈልገኛል የሚል ሰው፣ ከኔ ኃይል በላይ ያንተን ኃይል አምናለሁ፣ ኃይል ያስፈልገኛል የሚል ሰው፣ ኃይል በድካሜ ይገለጥ የሚል ሰው። ስለዚህ ጠላት በእናንተና በአምላካችሁ መሃል ያለውን ህብረት አይፈልግም፣ አይወደውም። ጸሎታችሁ አይወደውም። ገብታችሁ ስራችሁ ቦታ ላይ መጀመሪያ ጸልያችሁ የምትጀምሩትን ነገር አይወድም። ስራችሁን ለማጨንገፍ ቢመጣ እንኳን አይሳካለትም። ለምን? በጸሎት ህይወታችሁ የእናንተ የሆነውን ነገር አጥራችሁታል።
ዛሬ ቀኝ እጃችሁን አንሱ። በልጆቻችሁ ላይ፣ በቤታችሁ ላይ፣ በዘመናችሁ ላይ የጸሎት መንፈስ ይምጣ። የክርስቶስ ስም ይምጣ፣ በኢየሱስ ስም። ዛሬ ያደረሳችሁ ታውቃላችሁ። የአባቶቻችሁ ጸሎት የአባቶቻችሁ እንባ እንደሆነ፣ የእናቶቻችሁ እንባ እንደሆነ ታውቃላችሁ። እስኪ የሚያውቅ ሰው እጁን ያሳያል። ለልጆቻችሁ ትልቁ invest የምታደርጉት ጥሩ ትምህርት እንደሚማሩ ሁሉ፣ ጥሩ ልብስ እንደሚለብሱ ሁሉ ለልጆቻችሁ ትልቅ መንፈሳዊ ኢንቨስትመንት ለልጆቻችሁ መጸለይ፣ በጸሎት ውስጥ እንዲያድጉ ማድረግ፣ የአምላካቸውን ፊት እንዲፈልጉ ማድረግ ነው። እግዚአብሔር በዚህ ይርዳችሁ። ስለዚህ እነዚህ ሶስት ነገሮች የመጨረሻ ተናግሬ ጸልያለሁ። ምን አለ? ለእግዚአብሔር ተገዙ አለ። ሁለተኛ እንደዚህ አለ፣ ዲያብሎስን ተቃውሙት። ሶስተኛ ወደ እግዚአብሔር ቅረቡ፣ እርሱም ወደ እናንተ ይቀርባል። በዚህ ዘመን ፍጻሜ የአሸናፊነትን ሕይወት መኖር ከፈለግን በእነዚህ ሶስት ነገሮች ውስጥ ልንኖር ይገባል። ለእግዚአብሔር በመገዛት፣ የዲያብሎስን ስራ በየዕለቱ በማፍረስ፣ ወደ እግዚአብሔር በመቅረብ። እግዚአብሔር የሰማነውን ቃል ይባርክ። ተነሱ።